ሰናል አድማጮቻችን፣ አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ ያደርጉ። የዛሬውን ጨዋታ ደግሞ እንመልከት። በዶርትሙንድና በፒኤስጂ መካከል የሚደረገው ጨዋታ በሲግናል ኢዱና ፓርክ ይደረጋል። ይህን ጨዋታ የምናስታውስ ከሆነ የምድቡን ጨዋታ የመጀመሪያውን ጨዋታ 2-0 አሸነፈና ፓሪስ ሰን ጀርመን፣ ከዛ በኋላ ግን በሲግናል ኢዱና ፓርክ የተደረገው ጨዋታ አቻ ነበር የተጠናቀቀው። ስለዚህ ዶርትሙንድ አንደኛ ሆኖ ከምድቡ ያለፈበትም ውጤት የተመዘገበበት ጨዋታ ነበረ። እናንሳው። የዶርትሙንድ በሊግና በቻምፒየንስ ሊግ ሁለት የተለያየ ቡድን ነው። ባሳለፍነው ሳምንትም በአርቢ ላይፕዚግ 4-1 ተሸነፈና ከአውሮፓ ሻምፒዮንስ ሊግ ተሳትፎ ያራቀው ውጤት ተመዘገበበት። ስለዚህ መጥፎ የውድድር ጊዜ ነው እያሳለፈ የሚገኘው። ግን በግማሽ ፍጻሜ መድረስ ትልቅ ይመስለኛል አይደል? ለዶርትሙንድ አይነት ክለብ በግማሽ ፍጻሜ ላይ መገኘት ጥሩ ይመስላል። ይህንን ጉዳይ እናንሳ። ከዛ ውጭ ግን ፒኤስጂም እንደዚሁ አዲስ ቡድን ኤንሪኬ ዋንጫውን አንስተዋል። አሁን ባሳለፍነው ሳምንት በአውሮፓ ሻምፒዮንስ ሊግ ደግሞ ዛሬ ምሽት ሌላ ፈተና ነው፣ እናንሳ።
የቻምፒየንስ ሊግ ግማሽ ፍጻሜ የደረሰን ቡድን ተስፋ እንደሌለው መናገር አንችልም አይደለም። ምክንያቱም ያለ ምክንያት አይደለም እዚህ ያሉት፣ ከሞት ምድብ ቀዳሚ ሆነው ያለፉት። ደግሞ በሲግናል ኢዱና ፓርክ ነው የዛሬው ጨዋታ የሚደረገው፣ ወይ በቻምፒየንስ ሊግ እንደሚባለው በቬስትፋለን ነው ጨዋታው የሚደረገው። ለመጨረሻ ጊዜ በሜዳው የተሸነፈው በ2021 ነው። ስለዚህ በቅርብ ጊዜ በሜዳው ያለው ሬከርድ የተዋጣለት ነው። ላለፉት 10 ጨዋታዎች በሜዳው በተደረጉ ጨዋታዎች አልተሸነፈም። ከዚያ ባሻገር ደግሞ 11 የተለያዩ ተጫዋቾች ጎሎች አስቆጥረዋል በዚህ ውድድር ዘመን ለቦሩሲያ ዶርትሙንድ። በቅርብ ጊዜ የኢያን ማትሰንና ማርሴል ሳቢትሰር አትሌቲኮ ማድሪድ ላይ የተቆጠሩ ሁለት ጎሎች ቡድኑ ከተለያዩ ምንጮች ጎሎች ማስቆጠር የሚችል እንደሆነ ያሳያል። በዚህ ዓመት ኒክለስ ፉልክሩግና ዩሊያን ብራንት ናቸው የቡድኑ ከፍተኛ ጎል አስቆጣሪዎች። ግን ካሪም አዴየሚ፣ ማርኮ ሮይስም እንደዚሁ ጎሎች አስቆጥረዋል። ሌሎች አደገኛ ተጫዋቾች አሏቸው። ዶኒኤል ማለን፣ ጄደን ሳንቾ በቀደም ላይፕዚሽ ላይ ቡድኑ በመጨረሻ ቢሸነፍም አስደናቂ ጎል አስቆጥሯል። ጀሚ ባይኖ ጊተንስ ከ bench በጣም ጥሩ መሳሪያ ነው። ከዛ ባሻገር በዚህ የውድድር ዘመን ከባየር ሙኒክ፣ አርሰናል፣ ኢንተር ሚላንና ሪያል ሶሲየዳድ ጋር ብዙ ጨዋታዎች ላይ clean sheet የጠበቀ ወይ ብዙ ጨዋታዎች ላይ ጎል ሳይቆጠርበት የወጣ የተከላካይ መስመር አለው። ብዙ ስህተቶች ይሰራል። ግን ቻምፒየንስ ሊግ ላይ ለምሳሌ ብዙ ኳስ በ pressing በመቀማት እና ብዙ tackle በመውረድ እና tackle ኦቹን በማሸነፍ በእነዚህ ሁሉ አይነት ሜትሪኮች የቻምፒየንስ ሊግ ምርጡ ቡድን ነው። ከፍ ያለው ግምት የሚሰጠው ለፒኤስጂ ነው፣ ይገባኛል። ትክክለኛም ምክንያት ነው። ዶኒኤል ማለንም የዛሬው ጨዋታ ላይ ከጉዳት ይመለሳል የሚል ግምት አለ። እሱም ተጨማሪ መሳሪያ ሆኖ ማገልገል ይችላል። እንደምታውቂው በአብዛኛው መጥፎ የውድድር ዘመን ነው እያሳለፈ ያለው። ክረምት ላይ የፈጸሟቸው አብዛኞቹ ዝውውሮች የተሳኩ አልነበሩም። ጁድ ቤሊንጋምን በ103 ሚሊዮን ዩሮ ለሪያል ማድሪድ ከሸጡ በኋላ ለምሳሌ ፌሊክስ ንሜቻን ከቮልፍስቡርግ አመጡ። ብዙ አልተሳካም። ብዙ የቡንደስሊጋ ጨዋታዎች አልጀመረም። አንድ ጎል ብቻ ነው እስካሁን ድረስ ያስቆጠረው። ከዚያ ባሻገር ማርሴል ሳቢትሰርን ማመጡ። እሱ ከንሜቻ የተሻለ በተለይ በቅርብ ጊዜ በጣም ጠቃሚ አገልግሎቶች እየሰጠ ያለ ተጫዋች ነው። አሰልጣኙ በውድድር ዘመኑ በሙሉ የሚሞክሯቸው አብዛኞቹ system ኦች ቢያንስ በቡንደስሊጋ አልሰሩላቸውም። አንዴ 4-2-3-1 ይጫወታሉ። 4-3-3ን ሞክረዋል። 4-1-4ን ተጠቅመዋል። 3-4-3፣ 5-3-2፣ 4-4-2፣ እነዚህን ሁሉ system ኦች ሞክረው በተለይ በቡንደስሊጋው ከ1 እስከ 4 ካለው ስፍራ ውጪ ሆነው ሊያጠናቅቁ እንደሚችሉ ብዙ ምልክቶች አሉ። ግን አንድ ጠቃሚ መሳሪያ ያላቸው ማርሴል ሳቢትሰር በቀደም ከቻምፒየንስ ሊግ ጨዋታቸው አትሌቲኮ ማድሪድን ካሸነፉበት ጨዋታ በኋላ አንድ የዩኤፋ እንስት የጨዋታው ኮከብ ሆኖ ላጠናቀቀው ተጫዋች የጨዋታው ኮከብነቱን ሽልማት ልትሰጠው ስትጠብቅ ልትሰጥ የነበረው የጨዋታው ኮከብ ተብሎ የተመረጠው በዩኤፋ ፓነል ዩሊያን ብራንት ነበር። ግን በፍጹም አልቀበልም አለ ዩሊያን ብራንት። ሶስት ጎሎች ላይ በቀጥታ የተሳተፈው ማርሴል ሳቢትዘርን ዘለው ማለት ነው። በኋላ ማርሴል ሳቢትዘርም ማትስ ሁመልስም ነው፣ ዩሊያን ብራንትም ማትስ ሁመልስም ማርሴል ሳቢትዘር ነው የጨዋታው ኮከብ ሽልማትን መቀበል ያለበት በሚል ለሱ ሽልማቱ ተሰጥቷል። ባለፈው የውድድር ዘመን እንደምታስታውሺው በማንቸስተር ዩናይትድ ነበር በውሰት ያሳለፈው። በባየር ሙኒክ ብዙ እድል አላገኘም። የሊዮን ጎሬትስካንና የጆሹዋ ኪሚህን አማካይ ክፍል ጥምረት ሰብሮ መግባት አልቻለም። ግን በዚህ ዘመን ባለፉት ዓመታት ከጁድ ቤሊንጋም በስተቀር የቦሩሲያ ዶርትሙንድ የአማካይ ክፍል ያጣው አይነት የአማካይ ክፍል ባህሪ ያለው ተጫዋች ነው። የ link ተጫዋች የለውም። ወይም አማካይ ክፍሉንና ተከላካይ ክፍሉንና አጥቂ ክፍሉን የሚያገናኝ የ link ተጫዋች ለአመታት አጥቶ ነው የቆየው። አንዳንድ ለምሳሌ እንደ ቶማስ ዴላይኒ አይነት የ defensive strategist ኦች በቃ በመከላከል በጣም የተዋጣላቸው ተጫዋቾች ነበሯቸው። ወይ ደግሞ እንደ ቶርጋን ሀዛርድ አይነት ማጥቃት የሚወዱ ይሄ ነጻ መንፈስ free spirited የማጥቃት ተጫዋቾች ነበሯቸው።
በሁለቱ መሀል ያለ የአማካይ ክፍል link ተጫዋች፣ አገናኝ ተጫዋች ግን አልነበረውም ረጅም ጊዜ ቦሩሲያ ዶርትሙንድ። አሁን ይህንን ተጫዋች አግኝተውታል። በተለይ በቻምፒየንስ ሊግ በትልልቆቹ ጨዋታዎች ብዙ እየጠቀማቸው ያለ ነው። የባየርን ደጋፊ ሆኖ ነበር ረጅም ጊዜ ያደገው። በማንቸስተር ዩናይትድ መቆየት ፈልጎ ነበር፣ ግን ዩናይትድ የእሱን ኮንትራት ማራዘም አልፈለገም። ስለዚህ ወደ ሚኒክ ተመለሰ። በኋላ ዶርትሙንድ ለሚኒክ ሸጠው እና ብዙዎቹ ዝውውሮች እንዳልኩት የፌሊክስ ንሜቻ፣ የሬሚ ቤንሰባይኒ አይነት ዝውውሮች አልተሳኩላቸውም። ዶርትሙንድም በሆነ ሁለት ሀሳብ መሀል የተያዘ ቡድን መስሏል። አሁን የሆነ playing style የለውም። ዶርትሙንድ እንደዚህ ነው የሚጫወተው ለማለት ያስቸግራል። የኤዲን ቴርዚችን ቡድን የቻምፒየንስ ሊግ መልኩ ሌላም ቢሆን አሰልጣኙ ራሳቸው ከዚህ ውድድር ዘመን ማብቃት በኋላ በዚያው የመቀጠላቸው ነገር በጣም አጠራጣሪ ነው። ከዛ ውጪ ግን የቀደመውን ዘመን ናፍቆት ይመስላል። በየርገን ክሎፕ ዘመን የተሳካላቸውን ተጫዋቾች እንደ ላርስ ቤንደር እና ኑሪ ሻሂን አይነቶቹን ተጫዋቾች በአሰልጣኝነት ማምጣት፣ በቅርብ ጊዜ የነበሩትንም ተጫዋቾችን ጄደን ሳንቾን መልሶ ማስፈረም አይነት አካሄድ መከተል ጀምሯል። የቀደመው ዘመን ናፍቆትን የሚያሳየው ደግሞ ከሃንስ ዮአኪም ቫትስከ መልቀቅ በኋላ ላርስ ሪከን ከፍ ያለ ሹመት ተሰጥቶት ወደ ቦሩሲያ ዶርትሙንድ መጥቷል። ግን ደግሞ እንደ ቀድሞ አይነት እንደ ጁድ ቤሊንጋም፣ እንደ ጄደን ሳንቾ በ100 ሚሊዮን የሚሸጥ ደግሞ ወጣት ተጫዋች ደግሞ እያወጣ አይደለም ቡድኑ። ስለዚህ ብዙ ልምድ ያላቸው ሳሊህ ኦዝቻን ወይም ኤምሬ ቻን አይነት ተጫዋቾችን ያመጣል። ለዶርትሙንድ ግን የውድድር ዘመኑ ጨርሶ የተበላሸ እንዳይሆን የዛሬው ጨዋታ በጣም ወሳኝ ነው። ቻምፒየንስ ሊግ ግማሽ ፍጻሜ መድረሳቸው ቅድም ምሳ እንዳልሽው በራሱ ስኬት ቢሆንም ፓሪስ ሳን ጀርሜን ግን ለትልልቅ ክብሮች እየተጫወተ ያለ ቡድን የሊግ አሸናፊ ሆኗል። ለኩፕ ደ ፍራንስ ፍጻሜ ደርሷል። ትሮፊ ደ ሻምፒዮና የሚባለውን ውድድር አሸንፏል። በካታር ስፖርት ኢንቨስትመንት ስር ለመጀመሪያ ጊዜ ማለት ይቻላል ምናልባት የሎሮን ብሎን ቡድን የበለጠ የሚታወቅበት የጨዋታ ስልት ነበረው። አሁን ግን የአሰልጣኙ ቡድን ነው። አንድ ከአመታት በፊት ኡናይ ኤሜሪ አንድ የሰጡት ቃለ ምልልስ ነበር ምሳና ምን አሉ? በእያንዳንዱ ክለብ አለቃው የተለያየ ነው አሉ። ለምሳሌ በሪያል ማድሪድ አለቃው ፕሬዚደንቱ ነው ፍሎረንቲኖ ፔሬስ። በባርሰሎና አለቃው ተጫዋች ነው ሊዮኔል ሜሲ። በማንቸስተር ሲቲ አለቃው አሰልጣኝ ነው ፔፕ ጓርዲዮላ። በእያንዳንዱ ክለብ እልቅናው በአሰልጣኝ ወይ በተጫዋች ወይ በፕሬዚደንት አይደለም። እያንዳንዱ እንዳለው ክለብ ባህሪ የተለያየ ነው ብለዋል። እና እሳቸው የፒኤስጂ አሰልጣኝ ያልነበሩ፣ እዚህ ደግሞ አለቃው ተጫዋቾቹ ናቸው የሚል አስተያየት ሰጥተው ነበር። ፓሪስ ሳን ዠርማን ይታወቅ የነበረው የዝላታን ኢብራሂሞቪች ፓሪስ ሳን ዠርማን፣ የኔይማር ፓሪስ ሳን ዠርማን፣ የኤምኤንኤም ሜሲ፣ ኔይማር እና ኤምባፔ ፓሪስ ሳን ዠርማን፣ አሁን የኤምባፔ ፓሪስ ሳን ዠርማን ይባል ነበር እስከ አምና ድረስ። ሁሌም ከተጫዋቾቹ ጋር ነበር። የቡድኑ ኮከቦች ተጫዋቾቹ ነው የነበሩት። አሁን የቡድኑ ኮከብ አሰልጣኙ ነው። አንደኛ ባለፈው ክረምት ሌሎቹን ሁለት ትልልቅ ከዋክብት ሸኘ። ሊዮኔል ሜሲ ወደ ዩናይትድ ስቴትስ፣ ኪሊያን ኤምባፔ ወደ ገልፍ፣ ማነው ኔይማር ወደ ገልፍ ሄዱና ሁለቱ ሌሎች mega star ኦች ከቡድኑ ለቀቁ። ኪሊያን ኤምባፔም ይሄ ውድድር ዘመኑ መጨረሻው ይሆናል ተብሎ እየተጠበቀ ነው። ግን መጨረሻው እንኳ ባይሆን አለቃው ማን እንደሆነ እያሳየው ነው ሉዊስ ኤንሪኬ። ሲፈልግ ያስቀምጠዋል፣ ሲፈልግ ያጫውተዋል፣ ሲፈልግ ቀይሮ ያስወጣዋል። አሁን boss ኡ ማን እንደሆነ ታይቷል። የቀደመው የኤምባፔ ቡድን አይደለም ፓሪስ ሳን ዠርማን። ኤምባፔ አስፈላጊ ነው ለስኬታቸው፣ ግን የእሱ ቡድን አይደለም። ለመጀመሪያ ጊዜ አሰልጣኝ አለቃ የሆነበት ነው። መጀመሪያ አካባቢ ነው አንድ ቻምፒየንስ ሊግ አሸንፎ የሚያውቅ አሰልጣኝ የቀጠሩት። ለነገሩ አሰልጣኞቹ ሲመጡም ልክ የኤንሪኬ አይነት የስኬት ታሪክ ያላቸው ሆኖ አይደለም የመጡት። ኤንሪኬ ከባርሴሎና ጋር treble የሰራ፣ የኤምኤስኤን ሜሲ፣ ሱዋሬስ እና ኔይማርን ያሰለጠነ፣ ስፔን ለ4 ዓመት ያሰለጠነ በጣም ትልቅ ተጫዋች የነበረ ነው። ቻምፒየንስ ሊግ አሸንፎ የተቀጠረ አንድ ሰው ካርሎ አንቼሎቲ ናቸው። ግን አንቼሎቲም አንድ season አሳለፉና የማድሪድ ጥያቄ ሲቀርብ ክለቡን ትተው ሄዱ። ስለዚህ እንደ ኤንሪኬ አይነት superstar አሰልጣኝ ቀጥረው አያውቁም። አሁን ፒኤስጂን ስታይ ከረጅም ጊዜ በኋላ ወይም ካታር ስፖርትስ ኢንቨስትመንት ፓሪስ ሳን ዠርማን ከገዛበት ከ2011 በኋላ ለመጀመሪያ ጊዜ የፓሪስ ሳን ዠርማን ኮከብ አሰልጣኙ ሆኗል እና የቡድን መልክ፣ ስኬት፣ የጨዋታ ስትራቴጂ፣ ፓሪስ ሳን ዠርማን እንደዚህ ነው የሚጫወተው ተብሎ የሚገለጽበት የጨዋታ ስልት አለው። ግማሽ ፍጻሜ ላይ ደርሰዋል። ከዚህ በኋላ ምንም ሊሆን ይችላል። ፒኤስጂ በታሪኩ ለመጀመሪያ ጊዜ ቻምፒየንስ ሊግ ያሸንፍ ይሆናል። በእርግጥ ዛሬ ትልቅ ፈተና አለባቸው በሲግናል ኢዱና ፓርክ።
አዎ፣ በፍጻሜው ደግሞ የሚያገኙት ወይ ሪያል ማድሪድ ወይ ባየር ሙኒክ ነው አይደለ? ስለዚህ ፍጻሜውም ዛሬ የሚያልፉ ከሆነ ፍጻሜውም ቀላል የሚሆንላቸው አይደለም። ግን እንመለከታለን። ከሌሎች ጊዜያቶች በተሻለ መንገድ ነው የሚገኝ ይመስላል። ዶርትሙንድ ያው በወረቀት ደረጃ ቢያንስ ለማለፍ ፒኤስጂ የሚያስችለው ቡድን እንደሆነ ነው የሚገመተው። ዛሬ ምሽት 4 ሰዓት ላይ ነው በሲግናል ኢዱና ፓርክ ጨዋታው የሚደረገው።